መምህራንና ዲያቆናት ወደ ትክክለኛው መንገድ ኦርቶዶክሳውያንን እንጠራለን ብለው የሚሉ ሰዎች በማይመለከታቸው ጉዳይ ላይ ከጉዳዩ ባለቤቶች በበለጠ በዚህ መልኩ በአንድ ታላቅ ማህበረሰብ ሙስሊሙማ እጃቸውን ሰዱ አይታችሁ የነ አብርሽ የቄራውና የተለያዩ ወጣ ወጣ ያላችሁ ዩቱበሮች፣ ትንሽም እንኳን ተመልካችን ማንቃት የሚችሉ ዩቱበሮች ይህን ነገር ወጥታችሁ ባወገዛችሁት ብዬ አስባለሁኝ። ማለት ይህ የኔ ምልከታ ነው።
በእውነት አዝናለሁ። ወይ አርዳለሁ ወይ ታምናለህ። ካመነ ያምናል፣ ካላመነ ታርደዋለህ። አለቀ።
እንዴት ነኝ? ቆይ መምህር አባይነህ ካሴን አልመሰልኩም? ወይም ደግሞ መምህር እሪኩም ዘመደ ዘመድኩምን አልመሰልኩም?
የመከበር እኮ እንደ ሰው እኮ ክብር የለንም እኛ። ቆሟል። ለምን ማንነታችንን አሳይተን አናቅም? ከሁሉ የምን
አዎ፣ አንዳንዴ እነዚህ ሰዎች በጥላቻ ፊታቸው ተጨማዶ ወደ አፍጋኒስታን ሁላ ዞረዋል። አታዩም እንዴ? በመላ ነው በመላ ሰው መውደዴ፣ በመላ ነው በመላ ሙፍቲ ሀጂ መርገነቴን መውደዴ። እንግዲህ አውጥቼ የልቤን የሆዴን አልዘረግፈውምና ሴራ ሸር እናም ጥላቻ ነውና የሆዴ በሆዴ። የሰሞኑ የመምህራንና የዲያቆናት መፍጨርጨር በጥላቻ ጨርቀን ጥሎ ወደ ማበድ የለየለት ማበድ ውስጥ አይታችሁት ሊሆን ይችላል። ሁላችሁም እንዳያችሁት ተስፋ አደርጋለሁ። ነገራችን ላይ ለእኔ ይህ ነገር አዲስ አልሆነብኝም፣ አልገረመኝም፣ ምንም በፍጹም አልገረመኝም። ማለት እነዚህ ዲያቆናትና እነዚህ መምህራን ተብዮች ድንቄም መምህራን ከዚህ በፊት በዘሩት የጥላቻ መርዝ ብዙዎችን አጥተናል። በቅርብ ጊዜ ደግሞ የጎንደሩን ማስታወስ ይቻላል። ከዛ በፊት ደግሞ ያለውን ሁላችሁም በየጊዜው ያያችሁት ነው። የእነዚህ ሰዎች የጥላቻ ውጤት ነው እና ዛሬ ላይ በኢትዮጵያ እስልምና ጉዳዮች ተቋም በመጅሊሱ ጉዳይ ላይ እጃቸውን በጣም በጣም በረጅሙ ሰደው ለማስገባት ብዙ እየጣሩ ነው። በነገራችን ላይ እነዚህ ሰዎች ዝም ብለው በጥላቻ እያበዱ በጥላቻ እየተፍጨረጨሩ ይኖራሉ እንጂ መቼም አይሳካላቸውም። አይሳካላቸውም ብዬ ስላችሁ በተቃራኒው ይህ በጥላቻ ተነሳስተውና በቀናት ተነሳስተው ይህን ረጃጅም እጆቻቸውን የሚሰዱበት ሙስሊሙ ማህበረሰብ በቀጥታም ሆነ በተዘዋዋሪ ተጠቃሚ ነው። ማለት የእነዚህ ሰዎች በጥላቻ ማበድ መፍጨርጨር ሙስሊሙን ማህበረሰብ አንድ እያደረገው ነው በአሁኑ ሰዓት እያየን ያለ ነው። በዛው ልክ ደግሞ እነሱ ወደ እውነተኛ መንገድ እመራሃለን ብለው በየሚዲያዎቻቸው ማለት በ church በኩል እኔ እንጃ የሚቀበል ማለት በ church በኩል ያለው ምእመን ሊቀበላቸው ይችላል። ግን በሚዲያ ደረጃ ስንመጣ በቴክኖሎጂው በተንቀሳቃሽ ቴክኖሎጂው ዘርፍ ብንመጣ ብዙዎች እነዚህን ሰዎች ባያወግዟቸውም እንኳን ውሸትና ቅጥፈታቸው እንዲህ በማይመለከታቸው ጉዳይ ላይ ከጉዳዩ ባለቤቶች በበለጠ እንዲህ በቅናትና በጥላቻ ተወረው እጃቸውን ሰዱ እያዩ ታላቅ የኦርቶዶክስ ሃይማኖት ጥለው ወደ ተለያዩ እምነቶች እየጎረፉ ያለበት ሁኔታ ነው ያለው። ካያችሁ በየዘመን አመጣሽ ቴክኖሎጂ የሚሰልመውም ቢሆን ወደ ፕሮቴስታንት እነዚህ ሰዎች የሚረጩትን ጥላቻ፣ እነዚህ ሰዎች የሚረጩትን ቅጥፈት እያየ ብዙ የኦርቶዶክስ ምዕመናን ወደ ተለያዩ እምነቶች እየሄዱ ነው ያለው። በነገራችን ላይ እኔ የእነዚህ ሰዎች ጉዳይ፣ እነዚህ ሰዎች ረጃጅም እጆች በሙስሊሙ ማህበረሰብ ላይ መስደድ ብዙም አላስገረመኝም ብያችኋለሁኝ። ለምን ከዚህ በፊት ቪዲዮዎችን ካያችሁ ምንም እንኳን ተመልካች ባይኖረኝም ባለችኝ አቅም የተወሰነ እስቲ ማለት የግሌን በሚለው የተወሰነ ብያለሁኝ። በእነዚህ ሰዎች ወደ ታች ምናልባት አንሸራታችሁ ካያችሁት ልታገኙት ትችላላችሁ። አቤት አቤት አቤት! አረ ምንም አልተፈጠረም፣ ሰላም ነው። ስልክ እያወራው ነው። አዎ ወዳጆች፣ ጎረቤቶቼ ናቸው። እንግዲህ ታውቁታላችሁ። የፍንፍኔ አካባቢና ዙሪያዎቿ የአኗኗር ዘይቤ ታውቁታላችሁ። ያው ቤቱ የተጠጋጋ ስለሆነ አሁን እዚህ በጣም ሲጮህ አበደ እንዲህ ብለው ነው የመጡት እና ጎረቤቶቼ ናቸውና እዚህ ያው የፍንፍኔ ኑሮ መቼም የምታውቁት ይመስለኛል። ለማንኛውም እነዚህ ሰዎች በሚሰሩ ስራ ዙሪያ ላይ ተንተርሼ ብዙ የሆነ በቃ ራሴ ማለት ከኔ ምን ጠበቃል ብዬ ባለችኝ አቅም ምንም እንኳን እይታ ባይኖረውም የተወሰነ ሰርቻለሁኝ። ግን አንድ በጣም የገረመኝ ነገር ምን እንደሆነ ልንገራችሁ። እነዚህ ሰዎች፣ እነዚህ ዲያቆናት፣ መምህራን ብዙ የጥላቻና የሆነ በቃ ማህበረሰብን ከማህበረሰብ ጋር ታላቅ የሆነ የአገሪቷ ግማሽ አካል የሆነን ማህበረሰብ ሙስሊሙንማ ለመከፋፈል ተነስተው በዚህ ደረጃ ሲፍጨረጨሩ ያየ ተከታያቸው ወይም ደግሞ አስተማሪዎች ናቸው ብሎ የሚል ኦርቶዶክስ አንድም ወጥቶ ሲያወግዛቸው ወይም ደግሞ ይህ አግባብ አይደለም ብሎ ሲላቸው አላየውም። አግባብ አይደለም፣ መምህሮቻችን ተሳስታችኋል፣ ይህን ነገር ብታቆሙ ይሻላል። ማለት ያልተዋለደ ያልተጋመደ የለም። ጎረቤታችን ተረብሾ እኛ ሰላም ውለን አናድርም ብሎ ያለ የተሟገተ ያወገዘ በሚዲያ ደረጃ አሁን አብሪሽ የቄራውን thumbnail ላይ እንዳረኩት አይታችኋል። የእሱን የመሰለ ደህና ተከታይ ያላቸው። እኔ በነገራችን ላይ አብሪሽ የቄራው ስራዎቹን appreciate አደርጋችኋለሁኝ። በጣም እህቶቹን ይረዳል፣ ስደተኞቹን ሊባኖስ አካባቢ እና በዚህ ጉዳይ ላይ በጣም ከማደንቃቸው ዩቱበሮች አንዱ ነው። ምንም እንኳን ትንሽ የሚዛናዊነት ጉዳይ ላይ ጥያቄ ቢኖርም ማለት ነው ደግፈዋለሁኝ ብቻም ሳይሆን አደንቋለሁኝ። ልጁ እንደዚህ እንደዚህ ያሉ ትንሽ ወጣ ያሉ ዩቲዩበሮች ይህን የመምህሮቻቸውን መምህር ነን ብለው እየሰበኳቸው ያሉ መምህራኖቻቸው በዚህ ደረጃ ወጥተው ሙስሊሙን ማህበረሰብ ሊከፋፍሉ ብዙ ርቀት ሲጓዙ አይተው ዝም ማለት ነበረባቸው ብዬ አላምንም። ቆይ የተኛው ቀሳውስት ወይም ደግሞ የተኛው ጳጳስ ከሌላ ወገን በመጡ ጳጳሳትና ቀሳውስታት ስልጣኔን ሊቀማ ነው፣ ሙስሊሙ ማህበረሰብ ሆይ፣ ሙስሊሙ ኡስታዞች ሆይ ድረሱልን ብሎ አውጆ የሚያውቀው? ቢያውጅስ ሙስሊሙ ይህን ያደርገዋል? ሙስሊሙ ማህበረሰብ ያደርገዋል? እርግጠኛ ሆኜ ነው የምነግራችሁ፣ አያደርገውም። ችግራችሁን በራሳችሁ በጠረጴዛ ዙሪያ ፍቱ ይላል እንጂ ሙስሊም እንደዚህ አይልከሰከስም። እንዲህ ብዬ ስላችሁ እኔ ለኦርቶዶክሳውያን የሆነ ጥላቻ ኖሮኝ አይደለም። ማለት አንዱ ያለ አንዱ መኖር አይቻልም በሚለው አምናለሁ። ሀገራችን ደግሞ እንደምታውቋት ያልተዋለደ ያልተጋመደ ጎረቤት ያልሆነ በአንድ ቤት እኔ ለምሳሌ በተደጋጋሚ ገልጸዋለሁኝ። ቤታችን ላይ እናታችን ኦርቶዶክስ ናት እና አያደርገውም ሙስሊሙ። ግን በዚህ ደረጃ መምህራንና ዲያቆናት ወደ ትክክለኛው መንገድ ኦርቶዶክሳውያንን እንጠራለን ብለው የሚሉ ሰዎች በማይመለከታቸው ጉዳይ ላይ ከጉዳዩ ባለቤቶች በለጠ በዚህ መልኩ በአንድ ታላቅ ማህበረሰብ ሙስሊሙማ እጃቸውን ሰዱ አይታችሁ የነ አብርሽ የቄራውና የተለያዩ ወጣ ወጣ ያላችሁ ዩቱበሮች፣ ትንሽም እንኳን የሆነ በቃ ተመልካችን ማንቃት የሚችሉ ዩቱበሮች ይህን ነገር ወጥታችሁ ባወገዛችሁት ብዬ አስባለሁ። ይህ የኔ ምልከታ ነው። ለምን እናንተ ተመልካች አላችሁ፣ ትንሽም ቢሆን ተሰሚነት አላችሁ። ይህን የሚዘራውን ጥላቻ ሀገርን የሚያበጣብጥ፣ የኔ ቤት ተበጣብጦ እኮ የኔ ቤት ተረብሾ እኮ አንተ ሰላም ውላ አታድርም። ግን ይህን ነገር አግባብ አይደለም። ይህን ነገር ተውት፣ ለጉዳዮቹ ጉዳዩን ይፍቱት ብላችሁ አንዳችሁም ስታወግዙ ባለማየቴ ነው ይህ የገረመኝ። እኔ የዲያቆናትና መምህራን ተብዮች ነገር መቼም መቼም አይገርመኝም። ከዚህ በፊት ብዙን አይተነዋል፣ ብዙዎቹን አስጨርሰዋል። ገና ለገና ጎንደር ላይ እነዛ ምስኪኖች በረመዳን መሬት በጥይት ያስፈጠሯቸው ሙስሊም አባትና እናቶች ደማቸው ሳይደርቅ፣ በነገራችን ላይ ይህ ነገር የእነሱንም አጀንዳ ለማስቀየር ይመስላል። ሙስሊሙን በቃ አወናብዶ ያን የጎንደሩንም እንትን ለማስቀየስ የሄዱበት ርቀት ሊሆን ይችላል። ግን ራስን መሸወድ እኮ ነው። እዚያውን የነ አባይነህ ካሴ የነ ዘመድኩን በቀለ ምናምን አይነት ሰዎች መፍጨርጨርና በጥላቻ እንዲ ጨርቅ ጥሎ ማበድ፣ በማይመለከት ጉዳይ ላይ ገብቶ ማቦካት እኮ በቃ ራስን መዋሸት እኮ ነው። አይገርማችሁም? ሙስሊሙ እናንተ ተነስታችሁ በጥላቻ የሆነ ነገር በለኮሳችሁ ቁጥር ሙስሊሙ ይበልጥ አንድ እየሆነ ነው፣ እየረዳችሁት ነው። ይህን ማወቅ አለባችሁ። ባይሆን ከድርጊታችሁ ታቅባችሁ ይቺ ሀገር ምንድን ነው የሚያስፈልጋት? ህዝቤ ምንድን ነው የሚያስፈልገው? ስለ ፍቅር፣ ስለ አንድነት ሀገሪቷ ያለችበትን ሁኔታ እናውቀዋለን። ያለችበትን ሁኔታ እያወቅ ነው በማይመለከተን ጉዳይ ላይ አንድ የሆነን ማህበረሰብ ከፋፍሎ ለሁለት ተሰነጠቀ እያሉ ያሉባልታ በጣም ብዙ ሚዲያዎቻችሁ ናቸው ይህን ጉዳይ ያግን ነው። መጅሊሱ የኢትዮጵያ እስልምና ጉዳዮች ጠቅላይ መጅሊስ ለሁለት ተሰነጠቀ፣ እነ ዘሀበሻን የመሳሰሉ እነ ናሆ ምናምን የዲያቆናትና የመምህራንን ጭምር ማለት ነው። እነዚህ ትላልቅ ሚዲያዎቻቸው ይህን ነገር አግነው ያቀርቡት ነበር። አሁን የእናንተ ሲኖዶስ እንደዚህ አይነት ነገር እንደዚህ አይነት ክስተት ቢከሰት አንድ ሙስሊም ተነስቶ በዚህ መልኩ ያቦካል ብያችኋለሁኝ። ባይሆን ስለ ፍቅርና ይቺ ሀገር ያለችበት ሁኔታ በጣም አደገኛ ሁኔታ ላይ ነው ያለችው። ቆይ ማህበረሰባችን በምን ማገልገል እንችላለን? ከዚህም ከዛም ከማናከስ ከዚህም አልፎ የማይመለከተንን ጉዳይ ላይ ገብተን አንድ አካል የሆነን አንድ አምሳል የሆነን ለማፋጀት ብዙ ርቀት መጓዝ። በጣም አመሰግናለሁኝ ስለተከታተላችሁኝ። ይህም ሆነ ያ ሙፍቲ ይመር ገነቴ ወጣችሁም ወረዳችሁም በቀጥታም ሆነ በተዘዋዋሪ ሞጣ ላይ በተከሰተው ክስተት እጁ አለበት። ከማህበረ ርኩሳን ማለት ከማህበረ ቅዱሳን ጋር በመሆን ሞጣ ላይ በተከሰተው ድርጊት በዛ በመሳጅዶች መቃጠል፣ በሙስሊም ወንድሞቻችሁ ንብረት መውደም፣ በጃራ ገዱ፣ በአልቡኮ ደጋጋ፣ በአዞዞ ጭፍጨፋ፣ ቅርብ ጊዜ ደግሞ በጎንደሩ ጭፍጨፋ የሙፍቲ ሀጂ ይመር ገነቴ እጅ በቀጥታም ሆነ በተዘዋዋሪ አለበት። ብታምንም ባታምንም ይህ ሰው ከነዚህ የጥላቻ ቋቶች ጋር አብሮ እየሰራ ወገኑን እያስጨፈጨፈ ያለበት ሁኔታ ነው።